ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ቢያንስ ለ2 ሳምንት ስኳር መጠቀም ብታቆሙ ሰውነታችሁ ላይ የሚፈጠሩ ለውጦችን፣ የምታገኟቸውን አስደናቂ ጠቀሜታዎች እነግራችኋለሁ። በነገራችን ላይ ይሄ artificial ስኳሮችን አብዝቶ መውሰድ በሰውነታችን ላይ በጣም በርካታ ጉዳት ያመጣል። ስኳር ማቆም ደግሞ ሰውነት ላይ የሚሰጠው እጅግ በጣም አስደናቂ ለውጥ አለ። ስለዚህ ቢያንስ እንደው ለ2 ሳምንት እንኳን ምንም አይነት ስኳር ባትጠቀሙ ሰውነታችሁ ምን ጥቅም ያገኛል፣ ምን አይነት ለውጥ ሰውነታችሁ ላይ ታያላችሁ የሚለውን በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like እና share ደግሞ እያደረጋችሁ በርካቶች ጋር እንዲደርስ፣ እንዲማሩበት፣ እንዲጠቀሙበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ ስኳር መጠቀም ስታቆሙ የሚፈጠረው ለውጥ ምንድን ነው? የፊታችሁ ቅርጽ እየተስተካከለ ይሄዳል። በነገራችን ላይ ስኳር፣ ስብ ሰውነታችሁ ላይ ሲቀንስ ይሄ የፊት ቅርጽ ወደ ተፈጥሯዊ ማንነቱ እየመጣ እየተስተካከለ ይሄዳል። በነገራችን ላይ ስኳርና ስብ የፊታችሁን ቅርጽ በከፍተኛ ሁኔታ ያበላሻል። ይሄም የፊት ይሄ ምንድን ነው መላላት፣ የፊት መሸብሸብ፣ እንደገና ፊታችሁ ወደ ታች እየወረደ እንዲሄድ፣ እየላላ እንዲሄድ ያደርጋል። ይሄ የስኳር ክምችት ሰውነት ላይ ሲጨምር፣ የስብ ክምችት ሰውነታችሁ ላይ ሲጨምር ይፈጠራል። ታዲያ ስኳርን ለ2 ሳምንት ቢያንስ ብታቆሙ ይሄ ፊታችሁ የመላላት ባህሪው፣ የመሸብሸብ ባህሪው እየቀነሰ ውጥር ያለ ቅርጹን ውበቱን የጠበቀ ጤናማ የፊት ቅርጽ እንዲኖራችሁ ያደርጋል። ይሄ የመጀመሪያው ለውጥ ነው። ሁለተኛው ነገር ደግሞ ምንድን ነው? በስኳር ክምችት የተነሳ የሚፈጠሩ ህመሞችን ይከላከላል። ለምሳሌ ሰውነታችሁ ላይ የስኳር ክምችት በሚኖርበት ጊዜ የኩላሊት ህመም፣ ከአይምሮ ጋር የተያያዙ ከፍተኛ ችግሮች፣ ከአይን ጋር የተያያዙ ችግሮች፣ ከደም ሴሎቻችሁ ጋር የተያያዙ ችግሮች በከፍተኛ ሁኔታ በሰውነታችሁ ላይ ይፈጠራሉ። ልክ ስኳር እየቀነሳችሁ ስትሄዱ አንደኛ አይናችሁ ላይ የሚፈጠረው ለውጥ ምንድን ነው? የእይታ መስተካከል፣ የእይታ መጨመር ኃይል ታገኛላችሁ። አይናችሁ ፍዝዝ እያለ ከነበረ ጥርት ያለ እይታ እንዲኖራችሁ ያደርጋል። የእይታ መጠናችሁ እንዲጨምር ያደርጋል። ኩላሊትን ከተለያየ ጫና ስለሚቀንስ ኩላሊት ስራውን በአግባቡ እንዲሰራ ያደርጋል። ከአይምሮ ጋርም ተያይዞ ትልቅ ጠቀሜታ አለው። ከደም ሴሎችም ጋር እንደዚሁ። በነገራችን ላይ ይሄ ከአይምሮና ከደም ቧንቧ ጤና ጋር ተያይዞ በተለይ ስለ አይምሮ ጤና ስናወራ ይሄ ድብርት፣ ድባቴ፣ ጭንቀት በተለይ ይሄ ከ mood ጋር ተያይዞ ያሉ ለውጦች ይመጣሉ። መጀመሪያ በጣም የምትጨናነቁ፣ የሚደብራችሁ፣ mood ኣችሁ በጣም ያልተስተካከለ ከነበረ ስኳር እያቆማችሁ ስትሄዱ እነዚህ የ stress የጭንቀት ሆርሞኖች ሰውነታችሁ ላይ እየቀነሱ ይሄዳሉ። በጣም ደስተኛ እየሆናችሁ ትሄዳላችሁ። ይሄ የመጫጫን የድብርት ስሜቶች እየቀነሰላችሁ ይሄዳል። ይሄ የደም ቧንቧ ጤናማ ስለሚሆን፣ በቂ የደም ዝውውር ስለሚኖር፣ ወደ አንጎላችሁ በቂ ንጥረ ነገሮች፣ በቂ ኦክስጅን ስለሚደርስ የሚመጡ ለውጦች ናቸው። ይሄን ሁሉ የምታገኙት ስኳርን በማቆም ነው። ሌላው ደግሞ ምንድን ነው? ማታ ላይ በተለይ በተደጋጋሚ ለሽንት እንዳትነሱ ያደርጋል። እንግዲህ ቅድም ስኳር ስትቀንሱ ከዚህ ከኩላሊት ጋር ነግሬያችኋለሁ። ኩላሊት ስራውን በአግባቡ እንዲሰራ ያደርጋል ብያችኋለሁ። ኩላሊት ጫና እየቀነሰበት በሚመጣ ጊዜ፣ ጤናማ ግልጋሎት መስጠት በሚጀምርበት ጊዜ ሽንታችሁን ማታ ላይ በተለይ በተደጋጋሚ ለሽንት እንዳትነሱ ያደርጋል። አሁን ኩላሊት ይሄ ስኳርን በሚያጣራበት ጊዜ ማታ ላይ ተደጋጋሚ ለሽንት እንድትነሱ ያደርጋል። ስኳር በጣም አብዝታችሁ የምትወስዱ ከሆነ በተለይ ኩላሊት ላይ ስለሆነ ጫናው ያህንን ስኳር ለማጣራት ሲል ኩላሊት ማታ ላይ ተደጋጋሚ ለሽንት መነሳቶች አሉ። በኋላ ስኳር ስትቀንሱ ኩላሊትም ይሄንን ለማጣራት ስራ ስለማይበዛበት ማታ ላይ ለሽንት ብዙ አትነሱም ማለት ነው። ይሄን ማወቅ አለባችሁ። ሌላው ደግሞ ሰውነት ላይ ከፍተኛ energy ወይንም ደግሞ ኃይል እንዲያገኝ ይረዳል። ሰውነታችሁ በተፈጥሯዊ መንገድ ከፍተኛ energy ያገኛል። በነገራችን ላይ ስኳር ስንጠቀም የምናገኘው ኃይል energy አለ። ነገር ግን ያህ energy ጊዜያዊ ነው። ይሄ በተደጋጋሚ ከዚህ ቀደምም ነግራችኋለሁ። ስኳር ስትወስዱ ይሄ ጊዜያዊ አስቸኳይ energy ኃይል ይሰጣችኋል። ነገር ግን ይሄ ከ artificial ስኳር ከውጭ ወደ ውስጥ ያስገባችሁት ስለሆነ ጊዜያዊ ኃይል ነው። ከተወሰኑ ሰዓታት በኋላ መልሰው ይጠፋሉ። ነገር ግን ይሄ ስኳርን በምታቆሙበት ጊዜ ሰውነታችሁ ላይ ከተከማቸው fat ነው ኃይል ሰውነታችሁ እያገኘ የሚሄደው። ይሄ በተለይ ከፍተኛ የካሎሪ ይዘት ካለ ሰውነታችሁ ላይ ካሎሪ እንዲቃጠል ያደርጋል። ይሄ ከስኳር የተሻለ ጥቅም ሰውነት ያገኛል። በነገራችን ላይ ያከማቸውን fat ያከማቸውን ስብ ራሱ ወደ ኃይልነት እየቀየረ በሚጠቀምበት ጊዜ ከውጭ ከሚገባ ኃይል ይልቅ ይሄ ጤናማ በሆነ መንገድ ሰውነታችሁ በጣም energy ኃይል እንዲያገኝ ያስችላል። ይሄንን ማወቅ አለባችሁ። ሌላው ጤናማ የደም ግፊት እንዲኖር ያደርጋል። በነገራችን ላይ ስኳር ስትቀንሱ የደም ቧንቧችሁ እየጠራ እየተስተካከለ ይሄዳል። ይሄ በተለይ የደም ቧንቧ እንዳይጠብ ያደርጋል። አሁን ስኳር ስታበዙ ኮሌስትሮሉ፣ fat ኡ እየጨመረ ስለሚሄድ የደም ቧንቧ እየጠበበ ነው የሚሄደው። ልክ ስኳርን ስታቆሙና ሰውነት ካከማቸው ስብ ላይ መጠቀም ሲጀምር የደም ቧንቧችሁ እየጠራ ይሄዳል፣ ሰፋ እያለ ይሄዳል። በዚህ ጊዜ ግፊት በጤናማ መንገድ ሰውነት ላይ እንዲንሸራሸር ስለሚያደርግ የደም ግፊትንም እንደዚሁ በጣም ለመከላከል፣ ለማውረድ፣ ጤናማ ለማድረግ ይረዳል። ሌላኛው ደግሞ ያው ክብደትን ለመቀነስ፣ ቦርጭን ለማጥፋት ስኳር ማቆም አንደኛው አማራጭ እንደሆነ ብዙ ጊዜ ሲነገር ትሰማላችሁ። ይሄም አሁን ካልኳችሁ ነገር ጋር ይያያዛል። ስኳር መጠቀም በምታቆሙ ሰዓት ላይ ሰውነታችሁ ኃይልና energy ን ሲፈልግ ካከማቸው ስብ ላይ እየተጠቀመ ይሄዳል። ይሄ ደግሞ ቦርጫችሁ፣ ስባችሁ ሰውነታችሁ ላይ እየቀለጠ እየቀነሰ ስለሚሄድ የተስተካከለ አቋም ትሆናላችሁ። ቦርጭ እየቀነሰ ይሄዳል። ጤናማ እንድትሆኑ ይረዳል። በመጨረሻ ከቆዳ ጋር ተያይዞ ያለውን ጥቅም ልንገራችሁ። ከዚህ ቀደም ብዙ ጊዜ ነግሬያችኋለሁ። ስኳር ማብዛት ቡግር በጣም እንዲወጣባችሁ ያደርጋል። ልክ ስኳር ስታቆሙ ቆዳችሁ ላይ ትልቅ ለውጥ ታያላችሁ። በተለይ ቡግር የሚያስቸግራችሁ ሰዎች በቆዳ ላይ ይሄ ጥቋቁር ነጠብጣብ፣ ሽፍታዎች፣ ወዝ፣ በጣም አላስፈላጊ ቅባት፣ እንዲህ አይነት ነገር የሚበዛባችሁ ሰዎች ስኳርን በጣም መቀነስ ማቆም አለባችሁ። ስኳር ስታቆሙ ቡግራችሁ እየጠፋ ይሄዳል። ይሄ ተፈጥሯዊ ጥርት ያለ ቆዳ ሰውነታችሁ ላይ እንዲኖር ያደርጋል። የተለያዩ የቆዳ ችግሮች እየተቀረፉ እንዲሄዱ ያደርጋል። ስለዚህ እነዚህን ሁሉ ጠቀሜታዎች በጤናማ መንገድ artificial ስኳር መጠቀም በማቆም ብቻ ማግኘት ትችላላችሁ ማለት ነው። ይሄንን ነገር ቢያንስ ለ2 ሳምንት ስኳር አቁሙና እነዚህን ለውጦች በቀጥታ መመልከት ትችላላችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።